ታይ እየነካካሽ አታጠንዝኝ ቆርጠሽ ዳኝና አድገኛ ላይ ሀገሬ ሰው ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩ ወጥቻለሁ። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ ደህና። ጉድ ሳይሰማ መስከረም አይጠባ ላይ ሀገሬ ሰው ብሮ እንግዲህ ወደ ቡታጀራ ነው ወደ የት ገባ ብሎ እንግዲህ by the way እኔ ማለት አንዳንድ ነገሮች ስታጠፉ ዝም አልላችሁም ማለት ነው። ከነፈኪ ጋር ብትቀጥል ከነፈኪ ጋር ብትሰራ ያ ማለት ከሌላ ጋር አትስራ እያልን አይደለም፣ ግን ከሴት ጋር በቃ እየተቃቀፋችሁ ምናምን መምጣታችሁን አርፋችሁ ስሩ ማለት ነው። አሁን ደግሞ ወደ ቡታጀራ ገባ ብለህ ደግሞ እየመጣህ ነው ከፈኪ ውጭ ወደ ውጭ ማለት ነው። አንተም ደግሞ እንደ ሌሎች ሆንክ እንዴ? ፈኪን ትተህ እኛ ማቻችን ነህ እያልን ደግሞ እያጨበጨብን እየዘፈን እዚህ ጋር እየገጠምን እንደገና ወርደ ተፈትፍተህ ሌላ ሴት ጋር ደግሞ እናያለን። ቱ ቱ ሞት ይሻላል፣ ሞት ይሻላል። አዲሱን ቀሚሴን ሳበላው ማታ ፍቅር ያንተን ነገር ስቋጥር ስፈታ ላይ ሀገሬ ሰው ቱ ሞት ይሻላል። እኔ ሞቴን እመርጣለሁ ማለት ነው። ስለዚህ በጣም ይገርማል። በጣም ነው ያጀብከኝ፣ በጣም ነው የገረምከኝና ከፈኪያ መሐመድ ውጭ ወደ ውጭ ብለን አስጠንቅቀን ነበረ። ግን አሁን ለምን ያስፈለገ እንደዚህ መንጣቱ? ሴት ጋራ ሌላ ሴት አቅፈህ ሌላ ሴት ይዘህ ሌላ ሴቶችን ጋር ተጨምረህ ምናምን ምን አስፈለገ መንጣት? ጥሩ ነው ብለህ ታስባለህ ወይንስ? ምክንያቱም እኔ አልገባኝም። ምንድን ነው case ኡ ስላልገባን ይቅርታ ብታስረዳን ማለት ነው። ለምን እንደዚህ ታደርጋለህ? ጥሩ ነው አይደል? እኔ by the way እህቶች ጋር እነሱ ጋር ብትሰራ ይሻላል ማለት ነው። ከሌሎች ጋር እንደው ከነዚህ ጋር ከምትነካካ ማለት ነው። እና አልታወቅ ብለህ ይቅርብህ። By the way አይደል እንዴ guys? የእውነት እነዚህ ጋር ሰርተህ አልታወቅ ብለህ ይቅርብህ እና አልታወቅ ብለህ ልቅር ማለት ነው። ቢቀርብህ ማለት ነው። የእውነቴን ነው የምነግራችሁና በዚህ ልክ መውረድ በዚህ ልክ መምጣቱ ደግሞ ትክክልም ብዬ አላስብም ማለት ነው። ፈኪያ መሐመድ እያለችልህ ከእነሱ ጋር እነረዱ ሌሎቹም እንደዚህ ጓደኞቿ አሉ። ከእነሱ ጋር ሆናችሁ ብትሰሩ እኮ በጣም አሪፍ እኮ ውጤት ታመጣላችሁ። By the way ወንዶቹ ጋር አሉልህ እነሱ እነ እንትና ጋር ስትመጣ አይቻለሁ በባለፈው እነ ማርክ ጋር ማለት ነው። እና እነ ማርክ ጋር መምጣትህ አሪፍ ነው። ግን ሴቶቹ ምናምን አሁን ደግሞ አቀፈህ ይዘህ መጣህ ማለት ነው። ታይ ብሎ እና እንዴ TikTok ላይ የምር በጣም እየሳቁ ነው ያየኋቸው እኔ ማለት ነው። በጣም የሚገርም የሚያስቅ ማለት ኧረ bro እንደዚህ በቃ አንተም ትንቀለቀል ነው በቃ ማለት ነው። ለአደብ ባለው መልኩ ነው መስራት ያለባችሁ። ኢንሻአላህ ትፈምሳለህ። የራስህ confidence ካለክ፣ የራስህ ችሎታ ካለክ፣ የወሬም የምንም ካለክ ጥሩ ነው። ግዴታ እኮ ሴት ጋራ እኮ እየተሻሻችሁ እኮ ለከካክ ብላችሁ እኮ ኑ እኮ ብሎ የሚያስገድድ እኮ YouTube የለም ግዴታ by the way ማለት ነው። አሁን ግን ምንድን ነው ፋሽን ያደረጋችሁት ጌጥ ያደረጋችሁት ሴት ጋር ይብን ሴት ጋር በቃ እንትን እያላችሁ የምትመጡት ነገር እሱ አይደብርም ብላችሁ ታስባላችሁ? እኔ በጣም ነው የሚደብረኝና ከነሱ የበለጠች ብትለብስ ባትለብስ ፈኪያ መሐመድ ጽድት ብላ የተሰራች ማሻአላ ተባረካላህ፣ ምንም ሀረካት የማያስፈልጋት ውብ አድርጎ የፈጠራት ፈኪ መሐመድ አለችልህ። ከእሷ ጋር ብትሰራ ፈኪያ መሐመድ እንኳን ለእናንተም ቀርቶ ሌላን ሰው ያፈመሰች ሰብ ናት። ከእሷም በላይ ስሟን ጠቅሰው ወይ ስም ተጠቅመው ከእሷም በላይ ብዙ ሰዎችን አፈምሳለች። እሷ social media ላይ ትርፍን እንጂ ትችትን እንጂ ያተረፈችው ገንዘብን ወይንም አላተረፈችም፣ ወይንም ጥሩ ውጤትን አላተረፈችም። እውቅናን አትርፋለች አዎ እንጂ ምንም ከጠቅሙ የለችበትም ማለት ነው። እና አሁንም የማንም ልቅምቅም የሰው ልክ አያውቅም የሚባል ነገር አለና ከነዚህ ጋር እንድትመጣ እኔ ፈቃደኛ አይደለሁም by the way ማለት ነው። ምክንያቱም እኔ እንጃ በሌሎቹ ጋር ፈኪያ መሐመድ አለችላችሁ እኮ ለማፈመስም ሆነ ለምንም ሆነ እንኳን ለእናንተ ቀርቶ ሌላን ሰው ያፈመሰች በጣም ጎበዝ፣ በጣም ጀግና፣ ሰድበዋት እንኳ ስድብን የማትመልስ፣ በስድብ ስድብን የማትመልስ እህታችሁ አለ ፈኪ መሐመድ ማለት ነው። ከእሷ ጋር ብትመጡ እንኳን እናንተን ቀርቶ ሌላን ሰው ያፈመሰች ናት ፈኪያ መሐመድ ማለት ነው። ሀቂቀትና አሁን እኔ ይህን ልናገር ያልኩትኝ ስለ bro ጉዳይ ነው ማለት ነው። Bro እንግዲህ ከሌላ ሴት ጋር ስለመጣ ለምን እነፈክ ያለላችሁ ተመካክራችሁ ከእሷ ጋር መስራት እንጂ ሌላ ሴት አንተ ሌላ ሴት እሷ ደግሞ እንደገና ብቻና ላይ እየሰራይባት አይደለም። እሷን ማጠነካከር ሲገባችሁ ሌላን ሰው አምታችሁ እንደገና ደግሞ ታካችሁ target ናችሁ መስራት እሱ ይደብረኛል። እኔ አሁን እነዚህ ልጆች መንጣት bro በጣም አስጠልቶኛል። ሀቂቀትን ማለት ነው። እኛ ፈኪ ጋር ከመጣክ እኛ የአረብ ሀገር ቅመሞች እኮ background መሰላሎች ነን እና ብዙ እንትን እናደርሳችኋለን፣ እያደረስናችሁም ነው ማለት ነው። ስለዚህ አሁን ልትጠላ ፈልጋል፣ ትጠላ ፈልጋል፣ እንዳታድግ ወይም subscribe እንዳያድግ ልታደርግ ነው። እና ፈኪ ጋ እነረዱ ጋር እነሱ ጋር ሆናችሁ ብትሰሩ፣ ብዙዎቹ እነ ቲዊት ጋር ሆናችሁ ብትሰሩ፣ ሌሎቹ ወንድሞቻችሁ ጋር ሆናችሁ ብትሰሩ እናንተ የማታድጉበት ምንም አንዳችሁም ነገር የላችሁም ማለት ነው። ሀቂቀትን እውነት ለመናገር ማለት ነው። እና አሁን ደግሞ ሌላ ሴት ጋር እንዴ ኧረ ይደብራል። እንደዚህ እነሱ ጋር ከገባክ ግዴታ እንዴ ሀሰን እስልምናን አታሰድቡ። ሀቂቀትን ለእናንተ ሙሪም የሆነን ሰው ይዛችሁ የእናንተ የሆነን ሰው ጋር ይዛችሁ ነው መስራት ያለባችሁ። እናንተ ሰው ጋራ የኔ ናቸው ከምትሏቸው ሴቶች ጋር፣ የኔ ናቸው ከምትሏቸው፣ ምናልባት በአሁኑ ሰዓት አዎ ገንዘብ ብዙን ሰው ይቀይራል። ገንዘብ ከተገኘ አንተንም ገድዬ እሄዳለሁ አለች አንዲት ሴት interview ስትደረግ እና ገንዘብ ደጎስ ያለ ገንዘብ ስለተሰጠው እንደዚህ ያደረኩት እንደውም እንዲያበቃ ነበር የፈለግኩት አለች። እንደው እንደ ምሳሌ ነው የምሰጣችሁና ስለዚህ እናንተም አሁን በአሁኑ ሰዓት ገንዘቡ እያታለላችሁ ዩቱቡ እንዲያድግ የምትፈልጉ ሰዎች አለ። ዩቱብ እናንተ አጠቃቀሙ ካወቃችሁበት እኮ፣ እናንተ እኮ confidence ካላችሁ እኮ ሰውን የማስቡበት አንዳችም ነገር የላችሁም። ሀቂቀትን እውነት ለመናገር ማለት ነው። ስለዚህ እናንተ ብቻችሁን ወንዶች እንኳ ይብን ወንዶች እንኳ ሰብሰብ ብላችሁ በአንድ ላይ ሆናችሁ እንኳ ብትሰሩ ሰው እናንተን የማያሳድግበት አንዳችም የሚገድበው ነገር የለም ማለት ነው። ግን እናንተ ምንድን ነው ዛሬ ሀሰን ጋር ይቺ ልጅ እኔ ሀሰን ጋር አይቼታል ቀልቤ አይወዳትም፣ by the way ቀልቤ አይወዳትም። እና አንቺ ደግሞ ፈቀቅ በይ ዝም ብላችሁ አንዳንድ ጊዜ የእውነት አትለጣጠፉ ሴቶቹም ማለት ነው። የእውነት ይበቃችኋል። የኢትዮጵያ ሴቶች በራሳችሁ ተከበሩ፣ በራሳችሁ ተከበሩ። የምር ነው የምላችሁ። በቃ ልጥፍ ልጥፍ አትበሉ ከዛም ከዛም ጋር ማለት ነው። የእውነቴን ነው የምነግራችሁ ለሁላችሁም ራሳችሁን ጠብቃችሁ በ confidence ራሳችሁን ጠብቃችሁ እንድትወደዱ እንዳትረክሱ ዝንብ እንዳትሆኑ ማለት ነው። ራሳችሁን ጠብቃችሁ ስሩ። ዩቱብ የምትሰሩ ከሆነ ማለት ነው ራሳችሁን ጠብቃችሁ ስሩ። ግን በዚህ ልክ እዚያን ስቁር እየሆናችሁ እየሰራችሁ ትዳርስ ቢሆን እንድብላችሁ ትበቃላችሁ። መልክ እኮ የሰው ልጅ አያስተዳድርም እኮ። መልክ እኮ ውበትን ወይንም ንብረትን ወይንም ምንም ነገር ሊያመጣ አይችልም እኮ፣ ወይንም ኢማንን ሊያመጣ አይችልም። እናንተ ቀልባችሁ ንጹህ ሆኖ ስትሰሩ እንጂ ማለት ነው። ስለዚህ አሁን እናንተ የምታካሄዱት የሆነ ከዛም ልጥፍ ከዛ ከሀሰን ጋር ነበር እየተላጠፈች ያየኋትን ይችል ልጅ እኔ አልወዳትም፣ ይቅርታ አድርጉልኝ። ቃል አልወዳትም፣ ላያትም ላያትም ግን ብሮን ደግሞ ለቀቅ ለቀቅ ከእሱ ጋር መጠጋት አያስፈልግም ማለት ነው። አነጋጋሪ ቪዲዮ እንደምትሰሩ እናውቃለን። Prank እንደመሆኑ እናውቃለን። አንዳንድ ቪዲዮዎችን እንደዚህ አይነት ቪዲዮ ስትለቁ ሰው አንዴ መነጋገሪያ ሆኖ የቻናሉ ሊነሳ ይችላል። ከፈኪ ጋር ይብን እኮ ብትመጣ ፈኪ እኮ በቅርብ ቀን ውስጥ እኮ ተወዳጅነትን ያቀረበች ተወዳጅነትን ያተረፈች ልጅ እኮ ናት። በ social media ባጠፋ እንደናንተ በ3 ቀን አንድ ቀን በ2 ቀን አንድ ቀን ብትመጣ ያሟ እንኳን የራሷን የሰዎቹን ቻናል ያሳደገች ናት። ምርጥ ቆንጆ የ19 ዓመት ልጅ ቆንጆ እንቁ የሆነች እህታችን ናት እና ከሱ ወደ ውጭ ብለናል። ሌላውን እንግዲህ በ X ነው የምናደርገው ማለት ነው። ሌላውን X ነው የምናደርገው እና ስለዚህ እሷ ጋር ብትመጡ በጣም ጥሩ ነው። By the way ከኤፍሬ እሱ ማነው ስሙ ጠፋ። እሱ እንትና ማነው ስሙ እሱ ጋር ስትሰራ ያው በአንድ ላይ ስፖርት ቤትም ስለምትገናኙ shop ም ስትሰሩ በአንድ ላይ ስለሆነ ብለን ጸጥ አልን እንጂ ጥሩ አይደለም እንደዚህ መምጣቱ ማለት ነው። እና ከፈኪያ መሐመድ ውጭ ወደ ውጭ ወደ ውጭ ወደ ውጭ ቶ ቶ ቶ እዛው ካች ማለት ነው። ባሌ ሚስትዬ ቅብጥርስ እያላችሁ አልነበር እንዴ? ወደ ቡታጀራ by the way ባትሄዱ በጣም የተሻለ ነገር ነው። እውነቴን ነው የምነግራችሁ። ወደ ቡታጀራ ባትሄዱ ታሊ ታሊ በጣም የተሻለ ነገር ነው። ኮኮ ታሊ ወደ ቡታጀራ አትግቡ። እና ቤተሰቦቼ ልላችሁ ፈልጌ የመሰላችሁ ተገቢ አይደለም። ከፈኪ ውጭ ወደ ውጭ ብለህ እንግዲህ ተስተካክለ ብትመጣ በጣም ጥሩና የማናሳድገው ሰው የለንም ማለት ነው። By the way እንደው በጣም እኮ ነው የሚገርመው። እንግዲህ የዛሬ መስሎኝ ነው። በጣም ነው የገረመኝ ያአጀበኝ ማለት ነው። እኔ እንጃ ምን ልታረመኝ ማለት ነው። ብዙም እነሱ ጋር ባትቀላቀል ግን የተሻለ ነው እንደኔ ማለት ነው። ይሄ የኔ ምክር ነው። ሺ ጊዜ የፈመሱ ቢሆንም በእርግጥ የፈመሰ ሰው ይፈለጋል፣ ግን ጥሩ አይደለም። እዛው ካለበት ሆነህ ብትሰራ በሰዎች ሸገር ላይ መጥተዋል መሰል እነሱም እኮ። አዎ የቡታጅራ ዩቱበሮች ተመካክረው ወደ ሸገር መጥተው ነው እንግዲህ አንዴ እየቦጠቦጡት ሰውንም የሚገኙትና እየበሉት እየጠጡት የሚገኙት ማለት። ስለዚህ አንተም እንግዲህ ደግሞ እነሱ እንዳትሆን እነሱ እንዳይጣበቅብህ ብዬ ነው። ማለት እነሱ በአብዛኛው አስመሳይ ናቸው ሀቂቀትን ማለት ነው። እዛ አካባቢ ያሉ ሰዎች።